አርዕስተ ዜና። የሕዝብና ቤቶች ቆጠራን ለሁለተኛ ጊዜ ለማራዘም የቀረበው የውሳኔ ሀሳብ በአብላጫ ድምፅ ጸደቀም። ሁሉም ኢትዮጵያዊ በሰከነ መንገድ ቅሬታዎችን በመፍታት ሀገራዊ አንድነትን ማጠናከር ላይ ድርሻውን ሊያበረክት እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድም ገለጹ። ከውጭ የዜና ምንጭ፣ አራት የዓለም ሀገራት የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን በተለዋጭ አባልነት ተቀላቀሉ። ጤና ይስጥልን። ይህ ኢቲቪ ዜና 57 ነው። ተመስገን በየነ ነኝ። የሕዝብና ቤቶች ቆጠራን ለሁለተኛ ጊዜ ለማራዘም የቀረበው የውሳኔ ሀሳብ በአብላጫ ድምፅ ጸደቀ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት በጉዳዩ ላይ ሰፊ ክርክር ካካሄዱ በኋላ ነው በ30 ተቃውሞ በአብላጫ ድምፅ የጸደቀው። ዳዊት በጋሻው።
የፌዴሬሽንና የሕዝብ ተወካዮች ምክር ቤት በ2011 ሊካሄድ የነበረው የሕዝብና ቤቶች ቆጠራ እንዲራዘም ያቀረቡት የውሳኔ ሀሳብ በርካቶችን አነጋግሯል።
ሰላም ሚኒስተር በቋሚ ኮሚቴ ሰብሳቢ ሲነገር መንግስታችን ጥሩ ስራ እየሰራ ነው፣ ወደ ቀያቸው እየመለሳቸው ነው፣ እስከ ሰኔ 30 እጨርሳለሁ ብለዋል። ጥሩ ነው። ይሄ ተስፋ አድርገን ቆጠራ በሰዓቱ ነው መካሄድ ያለበት። ሶስተኛ ተደራራቢ ስራ ወደ ቀጣይ መግፋት ተገቢ አይደለም። ስለዚህ በሶስቱ ምክንያት ወጪ ወጥቶበታልና ቆጠራው መካሄድ አለበት የሚል ሀሳብና አመለካከት ያለኝ ለመግለጽ ነው።
2012 የህዝብ እና ቤት ቆጠራ ከዚህ በፊት ሲባል እንደነበረው በተረጋጋ በሰከነ ሁኔታ ለማካሄድ የሚያስችል ሁኔታ ይኖራል የሚል መነሻ መሰረቱ ምንድን ነው?
ይሄ ዝግጅት ቢከናወንም፣ ቴክኖሎጂ ቢቀርብም፣ ሰው ቢሰለጥንም፣ የሚያስፈልጉ ቁሳቁሶች የተሟሉ ቢሆንም በተጨባጭ መሬት ላይ ይሄን ሁኔታ ይሄን የህዝብና ቤት ቆጠራ ለማከናወን የሚያስችል ነባራዊ ከባቢያዊ ሁኔታ የለም ነው። የተሻሉ ስራዎችን እየሰራን ከሄድን አጠቃላይ የሀገሪቱን ሰላምና ደህንነትን እንደዚህ ያጎለበትን መሄድ እንችላለን ብለን ነው ማየትም ያለብን። ላይሻሻል ይችላል ብለን ማየትም መነሳትም ያለብን ስለማይመስለኝ ማለት ነው።
በሌላ በኩል አባላቱ ቆጠራው ቢራዘም የተሻለ ነው የሚል አስተያየት ሰጥተዋል።
እኔ በሀሳቡ እስማማለሁ፣ መራዘም አለበት በሚለው። ነገር ግን አሁንም ቢሆን አንድ ዓመት ይራዘም ሲባል on the base of what የሚል ጥያቄ አለኝ። ከይሉኝታ አንጻር ነው? ከህግ አንጻር ነው? ከአንድ ዓመት በላይ ማራዘም ስለማይቻል ነው የሚል ሀሳብ ነው ያለኝ። ምክንያቱም ነባራዊ ሁኔታ ይታወቃል። አንድ ዓመት ተራዘመ ሲባል ደግሞ አንድ ዓመት ማለት ምንም ማለት አይደለም። የዛሬ 4 ወር 5 ወር confusion ይፈጠራል። ይቆጠራል አይቆጠርም በሚለው ዙሪያ የተለያዩ ኃይሎች advantage ለማግኘት በመሬት ላይ በየወረዳው በየቦታው እንቅስቃሴዎች ይጀምራሉ። አሁን ያለው የፖለቲካ ትኩሳት ያወሳስባል የሚል ሀሳብ ነው ያለኝ on the ground። እና አንድ ዓመት ተራዝሟል መባል ራሱ ችግሩን ፈቷል ወይ? ትንሽ postpone አደረገ እንጂ ይፈቷል ብዬ አላስብም ካለው አገራዊ ሁኔታ። እና በዚህ ዙሪያ ለምሳሌ ህገ መንግስታዊ እንትኖች ገደቦች ካሉ አላውቅም። ቢኖሩም ግን ህገ መንግስት ቢሆን ከሀገር ህልውና በላይ አይደለም።
ዜጎቹ ከነበሩበት፣ ከሚያውቁት፣ ከለመዱበት፣ ካደጉበት አካባቢ ተፈናቅለው በየቦታው የተበታተኑበትና በድንኳን ውስጥ የነበሩበት ጊዜ ነው። የምንቆጥር ቤት ነው፣ የምንቆጥር ሰው ነው። ድንኳን ልንቆጥር አንችልም። በታዛ ስርም ተቀምጠው ልንቆጥር አንችልም። በዚህ ረገድ የሰዎቹ ስነ ልቦናዊ፣ ሞራላዊ፣ አእምሯዊ ዝግጅት በሌለበት እንቁጠር ብንል እውነተኛና ትክክለኛ መረጃ ልናገኝ እንችላለን ወይ? በሀገራችን ወሳኙ ሕዝብ ነው፣ ሰው ነው። ለዚህ ሰው ደግሞ ቅድሚያ ትኩረት ሰጠን ቆጠራው እንዲራዘም ማድረግ በጣም ተገቢና አስፈላጊ ነው የሚሆን የሚል እምነት ነው ያለኝ። መሳሪያ ሊገዛ ይችላል። ሰው ግን እየጠፋ ነው። ሰው ግን እየተፈናቀለ ነው።
በመጨረሻም አራተኛው የሕዝብና ቤቶች ቆጠራ በ2012 ዓ.ም እንዲካሄድ የሁለቱ ምክር ቤቶች አባላት በ30 ተቃውሞ በአብላጫ ድምፅ የውሳኔ ሀሳቡን አጽድቀውታል።
በዚሁ ጉዳይ ላይ እዚህ ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡን የፕላንና ልማት ኮሚሽን ኃላፊ ሚኒስትር ዶክተር ፍጹም አሰፋ የሕዝብና ቤት ቆጠራ መራዘሙ የሚፈጥረውን ተጽዕኖ ገልጸዋል።
ብዛት፣ እድሜ፣ ጾታ፣ የአሰፋፈር ሁኔታ፣ የቤቶች አይነት፣ ስታንዳርዳቸው ምን ያክል ቤት የሚለውን የሚሰጠን የመረጃ ምንጭ እንደመሆኑ ዋነኛው ተጽዕኖ እነዛን መረጃዎች ማግኘት አለመቻል ነው። ሌላኛው እና ሁለተኛው ተጽዕኖ የሚሆነው ያው ለዚህ ለሕዝብና ቤት ቆጠራ ዝግጅት ተብሎ የወጡ የጊዜ፣ የገንዘብ እና የማቴሪያል ኢንቨስትመንቶች አሉ። እነዛን እንግዲህ ያው በተወሰነ ደረጃ ኪሳራ እንዳይሆኑ plan B ተዘጋጅቶላቸው ለምሳሌ የሙከራ ቆጠራዎች እንዲካሄዱ ዝግጅት ተጠናቆ ወደዛ እየገባን ቢሆንም ይሄም አንዱ ሌላው ተጽዕኖ ነው።
ቀጣይ ሌሎች ሀገራዊ እቅዶችና የእድገትና ትራንስፎርሜሽን እቅድ ለማዘጋጀት የሕዝብና ቤት ቆጠራ መራዘሙ የሚኖረውንም ተጽዕኖ ዶክተር ፍጹም አብራርተዋል።
አንዱ የመረጃ ምንጭና ተመራጩ ምንጭ የሕዝብና ቤቶች ቆጠራ ነው። ቢደረግ ከዛ ቢገኝ መልካም ይሆናል። ግን ያ ባይሆን ሌሎች በጣም ብዙ አማራጮች አሉ። አንደኛው አማራጭ የሚሆነው ያው የሕዝብና ቤት ቆጠራ የመጨረሻው ከተደረገ በኋላ ለ30 ዓመት የ population projection ይሰራል። ስለዚህ ሁሌም ቢሆን የህዝብ ቁጥር በየዓመቱ ሊደርስበት የሚችልበት ሳይንሳዊ በሆነ መንገድ ግምት ይወሰዳል ማለት ነው። እሱ አንዱ ነው። ሌላ በኩል በጣም equally important የሆነው ማንኛውም እቅድ በጥናቶች inform ይደረጋል፣ ጥናቶች ላይ ይመሰረታል ማለት ነው። የጥናት ውጤቶች የተለያዩ በ survey sample በሆነ መረጃ ላይ በመመስረት በአንድ እቅድ ዘመን ለምሳሌ በወሳኝ አመላካቾች በዛ እቅድ ዘመን ውስጥ የቱ ጋር እንደምንደርስ፣ ምን አይነት ሁኔታ እንደሚኖር ያመላክታሉ። በተጨማሪም ከተቀመጡ ግቦች አኳያ እነዛ ግቦች ላይ ለመድረስ ምን አይነት እርምጃዎች መወሰድ እንዳለባቸው ጥናቶች ስለሚያሳዩ በጣም ጥሩ መረጃ ከዛም መገኘት ይችላል።
የአሁኑ የሕዝብና ቤቶች ቆጠራ በርካታ ዜጎች በመፈናቀላቸው ምክንያት እንዲራዘም ዋነኛው ምክንያት ቢሆንም እንደገና የሚራዘምበት ሁኔታ እንደማይኖር ነው የፕላንና ልማት ኮሚሽን ኃላፊ ሚኒስትሯ ዶክተር ፍጹም አሰፋ የተናገሩት።
አንዱና ዋነኛው እንዲራዘም ያደረገው ነገር አንዳንድ አካባቢዎች ላይ የነበረ አለመረጋጋትና የዜጎች መፈናቀል ነው። ከዚህ አኳያ የሚመለከተው መስሪያ ቤት፣ የሚመለከተው ተቋም በሰፊው ዜጎችን ወደ ቀያቸው የመመለስና መልሶ የማቋቋም ስራ እየሰራ ነው። እዚህ እንግዲህ አንዱ ትልቁ ችግር ተፈታ ማለት ነው። በቴክኒክ አኳያ ድሮም ቢሆን ዝግጅቱ በቂ ነበረ፣ ተጠናቆ የነበረ ዝግጅት ነው። ግን አሁን ቀኑ ከመቀየሩ አንጻር census reference date መወሰን ስላለበት ልክ ቀኑ ሲቆረጥ ታብሌቶች እንደገና upload ይደረጋሉ፣ ወረቀቶች እንደገና በዛ ቀን ይታተማሉ፣ የተቋረጠ ስልጠና ይቀጥላል። ይሄንን ስናይ እና አሁን ዜጎች እየተመለሱ እና መረጋጋቱ እየመጣ እየሄደ ስለሆነ ድጋሚ የሚራዘምበት ምክንያት ብዙም probability ው የለም ማለት ነው።
ሁሉም ኢትዮጵያዊ በሰከነ መንገድ ቅሬታዎችን በመፍታት ሀገራዊ አንድነት ማጠናከር ላይ የድርሻውን ሊያበረክት እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የአክሱም ሐውልትን የጎበኙ ሲሆን ከነዋሪዎች ጋርም ተወያይተዋል። አስማማው አየነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪካዊቷን አክሱምን ለመጎብኘት ከተማዋ ሲደርሱ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የአክሱም ከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቀደሙት ኢትዮጵያውያን አባቶች የኪነ ህንፃ መገለጫ የሆኑትንና ዘመናትን ተሻግሮ ዛሬ ላይም ትናንት የነበረውን ስልጣኔ የሚገልጹትን የአክሱም ሐውልቶችንም ጎብኝተዋል። በዚህ ስፍራ የሚገኙት የአክሱም ነገስታት መካነ መቃብር ዋሻዎችም የጉብኝቱ አካል ናቸው። በበርካታ ቱሪስቶች የሚጎበኘው የአክሱም ሐውልት በአሁኑ ወቅትም ከፍተኛ አደጋ እንደገጠመውም በጉብኝቱ ወቅት ተብራርቶላቸዋል።
ነበረ ሲሰነጠቅ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከአክሱም ሐውልት ጉብኝታቸው በኋላም ከከተማዋ ነዋሪዎች ጋር ተወያይተዋል። ነዋሪዎችም ከተማዋንና ሐውልቱን መጥተው እንዲያዩ ያቀረቡትን ጥሪ ሰምተው በመምጣታቸው ጠቅላይ ሚኒስትር ዶክተር አብይ አህመድን አመስግነዋል። ከሐውልቱ ጥገና፣ ከመጠጥ ውሃ ችግርና ከህገ መንግስታዊ ስርዓቱ ጋር የተያያዙ ጥያቄዎችንም አቅርበዋል።
የአክሱም ሐውልት ጉዳይ እኔ እስከምከታተለው ድረስ ከደርግ ዘመነ መንግስት ጀምሮ እንዳዘመመና የማቃናት ስራ መሰራት እንዳለበት፣ ካልሆነ ግን አደጋ ሊያጋጥም ይችላል እየተባለ ስንሰማ ነበረ። በሚዲያም ቢሆን ቆይተዋል ማለት ነው። የዚህ ሐውልት ጥርጣሬ ላይ መውደቅ ማለት ነው። ሁላችንም ጉዳዩ ከተረዳን በኋላ በአጭር ጊዜ ለክቡርነቶ ጥያቄ አቅርበን ጥያቄያችንም ተቀብለው በጽሕፈት ቤቶ አነጋግረውን ሳምንት ባልሞላ ውስጥ የአክሱምን ሕዝብ አክብረው፣ የትግራይን ሕዝብ አክብረው፣ በእውነቱ ይህ ታላቅ ቅርስም አክብረው እመጣለሁ ባሉ መሰረት መጥተው በአይንዎ ስለጎበኙልን ስላዩልን እጅግ በጣም እናመሰግንዎታለን። በአክሱም ሕዝብ ስም ማክበር እፈልጋለሁ።
ክቡር ጠቅላይ ሚኒስትር ይህ ውሃ ቢፈቱልን ስሞ ለዘላለም እንደ ሐውልት ጽፈን እናቆም ነበር። በዚህ ውሃ ችግር በጣም ነው የተራብነው። ብቻም አይደለም፣ የክልሉ ፕሬዚዳንትም ይሄ ነገር ተነጋግራችሁ ለምን አንድ መፍትሄ አትሰጡንም?
ሕገ መንግስቲ ሃገርና ካብታ ዝፀደቐትላ ጀሚራ ናትና ወንጌል ማለት እዩ።
ህገ መንግስቱ ከጸደቀበት ጊዜ ጀምሮ የእኛ የአንድነታችንና የብሔር ብሔረሰቦች ሰነድ ነው። ይህ ህገ መንግስት እየተጣሰ ነው። በአሁኑ ጊዜ ህገ መንግስት ተከብሯል ብለን አንወስድም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽም የአክሱም ሐውልት የተጋረጠበትን አደጋ ለመፍታት መንግስት እየሰራ ነው ብሏል። በቀጣይም የተጀመሩ ጥረቶችን በማጠናከር ቅርሱን ለመታደግ መንግስት ከሚችለው ድረስ ይሰራልም ብለዋል።
የአክሱም ሐውልት እናንተ እንዳላችሁት ነው፣ ለሁላችንም ቅርስ ነው፣ መጠበቅ አለበት። የሚጠበቀው ለአክሱም ከተማ ብቻ ሳይሆን ለመላው ኢትዮጵያ አስፈላጊ ነገር ስለሆነ ገና ብንመራመር፣ ብናቅ፣ ብንፈትሽ ለወደፊት የሚጠቅም ነገር ከውስጡ ስለሚገኝ ያልደረስንበት ነገር ስላለ ቢሰራበት ጥሩ ነው። ከጣሊያን መንግስት ጋር የጀመረው ነገር አለ። እሱም more ለማጠናከር ስናይ የተሻለ ግንዛቤ ስለምናገኝ የባህል ሚኒስትርም ከኛ ጋር ስላሉ ትኩረት ሰጥተን መፍትሄ እናፈላልጋለን። ጊዜ ካበላሸንም ሊያመልጠን እንደሚችል ግንዛቤ አግኝተናል። የምንችለውን እናደርጋለን። ልክ የእናንተ concern የእናንተ ብቻ ሳይሆን የሁላችን ስለሆነ አቅም በፈቀደ የምንችለውን እናደርጋለን፣ መፍትሄም እናገኛለን።
ከመጠጥ ውሃ ችግር ጋር በተያያዘ ለተነሳው ጥያቄም የክልሉ መንግስት ጋር በመነጋገር መፍትሄ ለማምጣት እንደሚሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
የአክሱም ውሃ በሚመለከት የፌዴራል መንግስት ስራ አይደለም። የክልል ውሃ ማውጣት ስራ የፌዴራል መንግስት ስራ አይደለም። የክልል መንግስት ደግሞ በትግራይ ውስጥ የውሃ ችግር ሲያጋጥም በሁሉ ቦታ አንድ ጊዜ መፍታት አይችልም፣ መታገዝ ይኖርበታል። በዚህ ምክንያት መቀሌ ላይ የተበጀተው በጀት ሁላችሁም እንደምታውቁት በጣም ከፍተኛ ነው። እሱን አልጨረስንም። እሱን እናፋጥንና ተጨማሪ የተባለው ነገር አላውቅም። የሚያግዝ ሀገር እንደነበረ አልሰማውም። የሚያግዝ ሀገር ካለ በጣም ቀላል ነው። የአክሱም ውሃ ያስፈልጋል ብሎ ለማገዝ የፈቀደ ሀገር ካለ ምንም ችግር የለውም። ግን information እስካሁን አልነበረኝም እንደሱ እና የውሃውን አሁን በቀላሉ የምንፈታው ጉዳይ ነው ብዬ ባልናገርም ከደብረ ጽዮን ጋር እንመካከርበታለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከህገ መንግስቱ ጋር በተያያዘ ለተነሳላቸው ጥያቄ ምላሽ ሰጥተዋል።
ህገ መንግስት የትግራይ ህገ መንግስት አይደለም፣ የኢትዮጵያ ህገ መንግስት ነው። እያንዳንዱ አንቀጽ ኦሮሞ የምትጠቅም፣ ቤኒሻንጉል የምትጠቅም፣ ትግራይ የምትጠቅም፣ ጋምቤላ የምትጠቅም ናት ስትሰራ። እዛ ላይ ደግሞ issue ያለው ሰው ካለ፣ የሆነ ጉዳይ አልተመቸኝ የሚል ሰው ካለ መስማት ጥሩ ነው። ምንም ችግር የለውም። ምንድን ነው ችግርህ? ያልተመቸህ ምንድን ነው? ያስረዳል። እንከራከራለን፣ እንነጋገራለን። ከዛ በኋላ ህዝብ ይወስንበታል። የኢትዮጵያ ህዝብ ይሄኛው በቦ ይሁን ተ ከ ይሁን ብሎ ያስተካክለዋል። አንዳንዱስ ደህና እንዳለ ይቀመጥልኝ ችግር የለውም ይላል። ወሳኝ ህዝብ ነው።
ሁሉም ኢትዮጵያዊ ያሉ ቅሬታዎችን በሰከነ መንገድ በመፍታትም ሀገራዊ አንድነት እንዲጠናከር መስራት ይኖርበታል ብለዋል።
የኢትዮጵያ አንድነት መጠበቅ አለበት። ከኢህአዴግም በላይ ይሄ ህዝብ በብዙ መከራ በብዙ ስቃይ አብሮ የመጣ ህዝብ ነው። የተዋለደ ህዝብ ነው። የተዋደደ ህዝብ ነው። አሁን ዝም ብለን የምንለየው ህዝብ አይደለም። የዚህ አንድነት እንዲቀጥል በተለይ ወጣቶች conscious መሆን አለባቸው። ዓለም ወደ integration በሚሄድበት፣ አፍሪካ ወደ integration በሚሄድበት ጊዜ ወደ ማነስ ያለ ሀሳብ ሽንፈት ነው። ችግርም ካለ ተቋቁመን ተመካክረን ወደፊት ነው መሄድ ያለብን። የሚያጋጥሙን ፈተናዎች አሉ፣ ግን እናልፋቸዋለን። እስካሁንም ከፈተና ውጭ አይደለም እቺ ሀገር የመጣችው፣ እናልፋለን የሚል ቁርጠኝነት ያስፈልጋል።
ጠቅላይ ሚኒስትር ዶክተር አብይ ከኢትዮ ኤርትራ ግንኙነት ጋር በተያያዘ ለተነሳላቸው ጥያቄም ግንኙነቱ በመሪዎች ብቻ የታጠረ ሳይሆን ወደ ህብረተሰቡም ወርዷል ብለዋል። የተፈጠረውን ሰላም ዘላቂ ማድረግ የሚችሉ ስራዎች በሁለቱ መንግስታት መካከል እየተከናወነ መሆኑንም ጠቅላይ ሚኒስትር ዶክተር አብይ ገልጸዋል።
ህዝብ ለህዝብ ይሁን ተንጠልጥላ እንዳትቀር ሁለት መሪዎች ጋር የሚለው ወንድም ያነሳው ስህተት ነው። አክሱም ጽዮን ዘንድሮ ስታከብሩ ምን ያክል ኤርትራዊ ቀሳውስት መጥተው እናንተ ጋር ከበሩ? እሱ የኔና የኢሳያስ ነው እንዴ? አይደለም። አሁን የእናንተ ጭንቀት የሚመስለኝ ከዚያ በላይ ይሁን፣ ከዚያ በላይ ምንም ጥርጣሬ እንዳይኖር አብረን እንነግድ፣ አብረን እንስራ፣ አብረን በነፃነት ወጥተን እንግባ፣ ሰላሙ ይሻለናል የሚል ቁጭት ነው። እሱ ይገባኛል። ግን ከዛሬ ጀምሮ የዛላምበሳ በር መክፈት አለባችሁ ብለን የምናዛቸው አርጋችሁ ደግሞ አታስቡ። በንግግር ነው። ቢከፈት ይጠቅመናል፣ ቢከፈት ምን ጉዳት አለው፣ እንዴት እንቀንስ ተባብለን መነጋገር ያስፈልጋል። አሁን ንግድ በሚመለከት እነ ደብረ ጽዮን ያውቃሉ። ልክ ጀምረን በጥቂት ወራት ውስጥ ከኢትዮጵያ ወደ ኤርትራ የሄደው ንግድና ከኤርትራ ወደዚህ የመጣው ንግድ አይመጣጠንም። በብዙ መቶ እጥፍ እኛ የወሰድነው ይበልጣል። በብዙ መቶ እጥፍ በ figure ነው የማውቀው እኔ። ስለዚህ የንግድ imbalance አለ ብሎ ኢትዮጵያ ከሱዳን ጋር ወይም ከቻይና ጋር አይ የውስጥ ንግድ ያበላሽብኛል ብሎ ድንበር ሊያቆም ይችላል። በአንድ በኩል ባናየው ጥሩ ነው። ነገር ግን እየተነጋገርንበት ነው ያለነው። ሕግ ተከትሎ መፍትሄ የሚያገኝበት መንገድ ይፈጠራል።
ጠቅላይ ሚኒስትሩ በመላ ሀገሪቱ ሰላም እንደሌለ ተደርጎ በተጋነነ መልኩ ይነሳል ብለው በሁሉም አካባቢዎች ችግሮች ተፈተው ዘላቂ ሰላም እንዲረጋገጥ ሁሉም ሊሰራ እንደሚገባም ተናግሯል።
ሁለት ነገር አለ። አንዳንዱ በጣም የተጋነነ ነገር አለ። አሁን ትግራይም ሲኬድ ወይ ኦሮሚያም ሲኬድ አማራም ሲኬድ ሁሉ ሀገር ውጊያ ላይ እንዳለ ተደርጎ የሚታሰበው ትንሽ ሚዛኑን መጠበቅ ይኖርበታል። ሁለተኛው ደግሞ ችግር ኦሮሚያ ሲኬድ እኛ ጋር እኮ ሰላም ነው ያለው፣ ሰላም ችግር ያለባችሁ እዛ ነው ብሎ ሌላ ቦታ ያመላክታል። ሁሉም ቦታ በንጽጽር ሰላም ነው። ህዝቡም ሰላም ይፈልጋል። አብዛኛው ህዝብ ትግራይም፣ አማራም፣ ኦሮሚያም ሁሉ ህዝብ ሰላም ይፈልጋል። ከግጭት ትርፍ እንደሌለ ያውቃል። ግጭት ደግሞ የሚፈልግ ኃይል አለ። ግጭት የሚፈልገው ኃይል በዚያ ውስጥ መነገድ፣ መሸጥ፣ መጠቀም ይቻላል የሚያስብ ከየትኛውም ክልል ከየትኛውም ጫፍ እንደዛ የሚያደርጉ ሰዎች አሉ። እነሱን መንግስትና ህዝብ በጋራ መከላከል መቻል አለባቸው። ካልተከላከሉ የትም ይሁን የት፣ ለምሳሌ አክሱም ዩኒቨርሲቲ ችግር ካጋጠመ የትኛውም ዩኒቨርሲቲ ያለ ተማሪ ይረብሻል። የትኛውም ዩኒቨርሲቲ የላከ ወላጅም ይረብሻል። ወይም ወለጋ ዩኒቨርሲቲ ችግር ካለ እንደዚሁ ማለት ነው። ስለዚህ ሁሉም ጋር ሰላም ይሁን፣ በጋራ እንስራ ያላችሁት ትክክል ነው። አሁን አክሱም ዩኒቨርሲቲ ውስጥ የተጎዳው ወጣት የእናንተ ልጅ ነው። የአንድ ድሃ አርሶ አደር ልጅ ነው። ደብረ ብርሃን ወይም ሻምቡ ዩኒቨርሲቲ የተጎዳው የአክሱም ልጅም እዛ ያሉ ሰዎች ልጅ ነው። ልጅ መሞት የለበትም። ወጣት መሞት የለበትም። የሚማር ተስፋ ያለው የሚያድግ መሞት የለበትም። ይሄ ሁሉም ጋር የሚታየውን መጠየፍ ያለብን። አክሱም ያለው ይሁን ደብረ ብርሃን ያለው ይሁን ሻምቡ ያለው ጋምቤላ ያለው የትም ቦታ ቢሆን አላግባብ ሰው የመግደል ዝንባሌ የሚቀንስበትን መንገድ መስራት ያስፈልጋል።
ሚዲያዎች በህዝቦች መካከል ቅራኔዎች እንዲፈጠሩ እየሰሩ ነው በሚል ለተነሳላቸው ጥያቄም ጠቅላይ ሚኒስትሩ ምላሽ ሰጥተዋል።
እንዳላችሁት ሚዲያ ትንሽ ፈር መልቀቅ ሁኔታ አለ። በፌዴራል ደረጃ ሁሉም ሚዲያዎች በቦርድም በአመራርም ማስተካከያ ስራዎች እየተሰሩ ይገኛሉ። ይሄንም እንደ ኢህአዴግ ስንገመግም ወስነናል። በክልሎችም እንደዛ እንዲደረግ። ግን ሚዲያ የሌላ ብቻ እንዳይመስላችሁ፣ የትግራይ ሚዲያም ረባሽ ነው። ትግራይ ሚዲያም ተቀምጦ እዚህ ሲዛ ነው ሲሳደብ የሚውለው። ሌላው የሚሳደብ እዚህ ያለው ጨዋ እንዳይመስላችሁ። ሁሉ ጋር ነው እብደቱ ያለው። ሁሉ ጋር ያለው እብደት ካልጠፋ ዝም ብለን እየተበሻሸቅን እየተሰዳደብን እንደ ለማ እንዳደገ ሰው ብንሆን ጥሩ አይደለም ብለን ገምግመን ማስተካከያ እያደረግን ነው። ከተቋም አንጻር፣ ከህግ አንጻር ደግሞ የጥላቻ ንግግር ዝም ብሎ የሚሳደቡ እንደተባለው የሚናገሩ ሰዎች በህግ እንዲጠየቁ ያው ሰምታችሁ ይሆናል። ህጉ እየወጣ ነው ያለው። ህጉ ሲወጣ ሁሉ ሰው ነፃነትንና ግዴታን እኩል ይዞ እንዲሄድ፣ ሲናገር የሌላ ሰው መብት ከነካ እንደሚጠየቅ እያወቀ እንዲሄድ እየተሰራበት ይገኛል።
ይህ ኢቲቪ ዜና 57 ነው። ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳን ወታደራዊ ሽግግር ሸንጎ መሪ ሌተናል ጀነራል አብዱልፈታህ አብዱራህማን ቡርሃን በሱዳን ሰላምና መረጋጋት ለማምጣት ስለተጀመረው ሽምግልና ሂደት ዛሬ ከሰዓት በስልክ ተነጋገሩ። ውይይታቸው ወሳኝ የሆኑ ጉዳዮች እንዴት ይቀጥሉ በሚለው ላይም ትኩረት አድርጓል። ሁለቱ ወገኖች አሁን ያለው ሁኔታ የተሻለ መፍትሄ እንደሚያገኝ ተስፋ እንዳላቸውም አንስተዋል። መረጃው ከጠቅላይ ሚኒስትር ጽሕፈት ቤት ነው የተገኘው። የፌዴራል ፖሊስ ኮሚሽን እነ ጌታቸው አሰፋ የሚገኙበት ትክክለኛ አድራሻ ስላልተሰጠው መጥሪያ ማድረስ አለመቻሉን ገለጸ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ግንቦት 16 2011 የመጥሪያውንና የሌሎችን ትዕዛዛት ውጤት ለመጠባበቅ ነበር ቀጠሮ ይዞ የነበረው። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ትግራይ ለሚገኘው ቅርንጫፍ የመጥሪያ ትዕዛዙን በፋክስ ቢልክም የተከሳሾቹ ትክክለኛ አድራሻ ባለመጠቀሱ መጥሪያውን ማድረስ እንዳልተቻለ በመጥቀስ ለፍርድ ቤቱ በጻፈው ደብዳቤ ገልጿል። ቀጣይ የተከሳሾች ትክክለኛ አድራሻ የሰፈረበት መጥሪያ እንዲዘጋጅና በአፈጻጸሙም የትግራይ ክልል ፖሊስ ኮሚሽን ትብብር እንዲያደርግ ትዕዛዝ ይሰጥ በማለት ጠይቋል። የፌዴራል ጠቅላይ አቃቤ ሕግ ለፍርድ ቤቱ ትግራይ ክልል ከማለት ውጪ የተከሳሾችን ትክክለኛ አድራሻቸውን እንደማያውቅም ገልጿል። አቃቤ ሕግ በሕጉ መሰረት በተከሳሾች ላይ የተጠቀሱ የሕግ አንቀጾች በሌሉበት ጉዳያቸው እንዲታይ የሚፈቅድ በመሆኑ በጋዜጣ ጥሪ ተደርጎላቸው የክሱ ሂደት ይቀጥል በማለት ጠይቋል። ችሎቱ በጋዜጣ ጥሪ ይደረግላቸው ወይስ አድራሻቸው ተጠቅሶ ድጋሚ መጥሪያ ይጻፍ የሚሉ ጉዳዮችንና የአቃቤ ሕግ ምስክሮች ማንነታቸው ሳይገለጽ የምስክርነት ቃላቸውን ይስጡ በሚለው አቤቱታ ላይ ብይን ለመስጠት ለሰኔ 12 2011 ተለዋጭ ቀጠሮ ይዟል። ዘገባው የሪፖርተራችን ጥላሁን ካሳ ነው። በአማራ ክልል ከ294 ሺህ በላይ የአስረኛ ክፍል ተማሪዎች አገር አቀፍ ፈተናውን እየወሰዱ ነው። በክልሉ 490 የፈተና ጣቢያዎች ፈተና እየተሰጠባቸውም ነው። ይሄ ነው ዋጋቸው።
ተማሪዎች የሁለተኛ ደረጃ ትምህርታቸውን የሚያጠናቅቁበትና በደረጃው የሚጠበቅባቸውን እውቀትና ክህሎት ስለመያዛቸው የሚፈተሹበት ሀገር አቀፍ የ10ኛ ክፍል ፈተና ተጀምሯል። በአማራ ክልልም ከ294 ሺህ በላይ ተማሪዎች በ490 መፈተኛ ጣቢያዎች ፈተናውን መውሰድ ጀምረዋል። የፈተና አሰጣጡን በተመለከተ በባህር ዳር ከተማ ቅኝት ባደረግንባቸው የጣና ሐይቅና የፋሲሎ ሁለተኛ ደረጃ ትምህርት ቤቶች ፈተናው ሰላማዊ በሆነ ሁኔታ እየተካሄደ ነው። የጣና ሐይቅ ትምህርት ቤት የፈተና ጣቢያ ኃላፊ የሆኑት አቶ ዮሐንስ ደሳለኝ ፈተናው ምንም አይነት የደንብ ጥሰት ሳይስተዋል በተረጋጋ ሁኔታ መጀመሩን ተናግረዋል።
ኩረጃንም ለማስወገድ ተማሪዎች እየተፈተሹ ነው የገቡት። ከሞባይልም ከምንም ይዞ መግባት አይፈቀድም። ተማሪዎችም ብቻ አይደለም፣ ፈታኝና ሱፐርቫይዘርም ይዘው እንዲገቡ አልተፈቀደም። በዚህ አግባብ ነው ዛሬ እንግዲህ ማለዳ የመጀመሪያ የአማርኛ ቋንቋ ትምህርት 2 ሰዓት ተኩል ላይ ደስ በሚል ቅድመ ዝግጅት ስራ በመሰራቱ ያው እንግዲህ በአግባቡ ተጀምሯል። እንግዲህ ይሄ ስራ በየደረጃው ያለ የርብርብ ስራ ነው። የጸጥታ ኃይሎችም ከኛ ጋር አልተለዩም። ወደፊትም ያው ከኛ ጋር ነው የሚዘልቁት። በየደረጃው ያለ አመራርም ከኛ ጋር እስካሁን ብቅ እያሉ እያዩን ነው። እንግዲህ ያለው ሁኔታ ጥሩ ነው አጀማመሩ።
የሶስተኛ ዋና ጣቢያ ኃላፊ ኮማንደር ሞገስ እሸቱም የፈተና ላይ የደንብ ጥሰቶችን ለመቀነስ ከመጀመሪያው ተፈታኞች ወደ መፈተኛ ጣቢያዎች ሲገቡ ተገቢውን ፍተሻ በማድረግ ቁጥጥር መደረጉን ገልጸዋል።
የፈተና ጉዳይ ላይ እንደ ሀገርም ከታች እስከ ላይ የተመከረበት ጉዳይ ስለሆነ በተለይ እንደ ክፍለ ከተማ በኮማንድ ፖስት እየተወያየን በየዕለቱ እየገመገምን እየመራ ነው ያለውና ቢያንስ ይህን ሊያስተባብሩ የሚችሉ የጸጥታ ኃይሎች ስምሪት አድርገናል። እኛም በበላይነት ክትትል እያደረግን ያለ ነው። በተለይ የሶስተኛ ጣቢያ ዘጌም ላይ እናስፈትናለን። ዘጌም ላይ እስካሁን ባለው በጥሩ ሁኔታ እየሄደ ነው ያለው። እዚህም በጥሩ ሁኔታ ነው። የጸጥታ ችግር የለም።
በፋሲሎ ትምህርት ቤት የፈተና ሂደቱን ሲቃኙ ያገኘናቸው የባህር ዳር ከተማ ከንቲባ አቶ ሙሉቀን አየሁ ፈተናው በሰላም ተጀምሮ እንዲጠናቀቅ በከተማ አስተዳደሩ አስፈላጊው ክትትል እየተደረገ ስለመሆኑ አንስተዋል።
የተወሰኑትን ለማየት ሞክሬያለሁ። ትልልቅ የሚባሉ ትምህርት ቤቶችን ለምሳሌ ጣና ሐይቅን አሁን ያገኛችሁ የፋሲሎ ትምህርት ቤት ላይ ነው ያገኛችሁኝ። ከ orientation ጀምሮ ነው እንግዲህ ቅድመ ዝግጅቱ ነው ትልቁ ለፈተና ወሳኝ የሚሆነውና የትምህርት ሴክተሩ የራሱን የቤት ስራ ሰርቷል። ጸጥታ ኃይሉ የቤት ስራ እንዲሰራ አድርገናል። ይህን አድርገን አሁን በሁሉም ተቋሞቻችን ላይ የጸጥታ ኃይሉም ከማንኛውም እንከን ነፃ የሆነ ነገር እንዲሆን ተፈጽሟል። አሁን ባለበት ደረጃ በእውነቱ ለመነጋገር ባየኋቸው ሰላማዊ የሆነ አጀማመር እንደተጀመረ ነው የተረዳሁት።
የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሙለው አበበ ፈተናው በሁሉም የክልሉ የፈተና ጣቢያዎች በሰላማዊ ሁኔታ መጀመሩን አንስተው በዚህ መልኩ እንዲጠናቀቅም ባለድርሻ አካላት የሚጠበቅባቸውን ሚና አጠናክረው ሊቀጥሉ እንደሚገባ ተናግረዋል።
ይህ ዜጋ ጉዳይ ነው። ዜጋን የማውጣት ያለማውጣት ጉዳይ ስለሆነ ይህንን እኛ ከዛ ያለ ኃላፊ በየደረጃ ያለ የፖሊስም አጠቃላይ የጸጥታ ኃይሉም የፍትህ አካሉም የአስተዳደሩም ትምህርት መምሪያው እነዚህ በሙሉ ስራዎችን ይሰራሉ ብለን ነው እንትን የምንል። በዋናነት ደግሞ ፈተና ክፍል ውስጥ ያሉት ፈታኙ ይህንን በአግባቡ ኃላፊነቱን ይወጣል ብለን ነው የምንጠብቀው። ይህንን መወጣትም መቻል አለባቸው።
ፈተናውን ከምንም አይነት የፈተና ደንብ ግድፈት በጸዳ መልኩ ለማስኬድም በየአካባቢው ኮማንድ ፖስት በማቋቋም እየተሰራ መሆኑም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
በደቡብ ክልልም የ10ኛ ክፍል ብሔራዊ ፈተና በሁሉም አካባቢዎች መሰጠት ጀምሯል። የክልሉ ትምህርት ቢሮ 712 በሚሆኑ የፈተና ጣቢያዎች 302 ሺህ ተማሪዎች ፈተናውን እየወሰዱ መሆኑን ገልጿል ሲል የዘገበው ሪፖርተራችን ሚካኤል ገዙ ነው። በትግራይ ክልልም የ10ኛ ክፍል ብሔራዊ ፈተና እየተሰጠ ነው። በክልሉ በ228 የፈተና ጣቢያዎች 90 ሺህ ተማሪዎች ለፈተና ተቀምጧል። ኢቲቪ በመቀለ በአፄ ዮሐንስ ትምህርት ቤት ተገኝቶ ባደረገው ምልከታ ፈተናው በተረጋጋ መልኩ እየተካሄደ መሆኑን ተመልክቷል። ፈተናው ሰላማዊ ሆኖ እንዲያልቅ ከባለድርሻ አካላት በቅንጅት እየተሰራ እንደሚገኝ የአንድ ጣቢያ ሀገራዊ ፈተና አስተባባሪ የሆኑት አቶ የማነ ገብረ ኢየሱስ ተናግሯል። ሆኖም የተወሰኑ ተማሪዎች የመዘግየት አዝማሚያ ያሳዩ ሲሆን በቀጣይ የፈተና ሰዓት በጊዜ እንዲመጡና ተረጋግተው እንዲፈተኑ ይደረጋል ማለታቸውን ነው ሪፖርተራችን ሙሉጌታ ተስፋይ የዘገበው። በሀገር አቀፍ ደረጃ እየተሰጠ የሚገኘው 10ኛ ክፍል ፈተና በተሳካ ሁኔታ ተጀምሮ እንዲጠናቀቅ በድሬዳዋ ከተማ ኮማንድ ፖስት ተቋቁሟል። በ2011 የትምህርት ዘመን በድሬዳዋ ከተማ አስተዳደር በገጠርና በከተማ በአጠቃላይ ከ13,000 በላይ ተፈታኞች ተመዝግበው የሚሰጠውን ፈተና መውሰድ ጀምረዋል። እየተሰጠ የሚገኘው ሀገር አቀፍ ፈተና በሰላም እየተከናወነ መሆኑን የገለጹት የድሬዳዋ ከተማ አስተዳደር ትምህርት ቢሮ ኃላፊ ወይዘሮ ሙሉካ መሐመድ ፈተናው ፍትሐዊና ሰላማዊ በሆነ መንገድ እንዲጠናቀቅ የተለያዩ ስራዎች ተሰርተዋል። ፈተና ከመጀመሩ በፊት ለተማሪዎችና ለፈታኝ መምህራን ፈተናውን አስመልክቶ የግንዛቤ ማስጨበጫ ስልጠናዎች ተሰጥቷል። ፈተናው በሰላም እንዲጠናቀቅ የተቋቋመው ኮማንድ ፖስት ኃላፊነቱ የጎላ ነው ብለዋል የቢሮ ኃላፊዋ። ዘገባው የድሬዳዋ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። በቀጠናው ሰላም ለማስፈንና ሀገራዊ ግዳጆችን በብቃት የሚወጣ ሰራዊትን ለማፍራት እየሰራ መሆኑን የምስራቅ እዝ መከላከያ ገለጸ። እዙ በስሩ ከሚገኙ ክፍለ ጦሮች የተውጣጡ 463 አሰልጣኞችን አስመርቋል። አለም ይልፉ ዝርዝር አላት።
ክቡር ሜጀር ጀነራል ዘውዱ በላይ የምስራቅ ዕዝ ዋና አዛዥ መብራት ላም በል።
ቁጥራቸው 463 የሆኑት እነዚህ የመከላከያ ሰራዊት አባላት ከምስራቅ እዝ ከሚገኙ ክፍለ ጦሮች የተውጣጡ ናቸው። በጅግጅጋ ከተማ በሚገኘው ክፍለ ጦርም ለአንድ ወር ያክል በየቀኑ ለ16 ሰዓታት የአካል ብቃት እንቅስቃሴ፣ የውጊያ፣ የመሳሪያ አያያዝና ሌሎችም ለሙያው የሚያስፈልጉ ክህሎቶችን ለመቅሰም የሚያስችል ስልጠና ተሰጥቷቸዋል። ስልጠናውም የሰራዊቱን ባህሪ ለማዳበር ብሎም ቴክኒካዊ ክህሎቶችን ለማሳደግ ዓላማን ያደረገ በመሆኑ ሰራዊቱ በቀጣይ የሚሰጧቸውን ሀገራዊ ግዳጆች በብቃት እንዲፈጽሙና ሌሎችንም ብቁ እንዲያደርጉ እድል ይፈጥራል።
በዚህ ስልጠና ዋና ዓላማው የሰራዊታችን ብቃት ወደ ላቀ ደረጃ በማሳደግ ሕገ መንግስታዊ ተልእኮውን በብቃት ለመወጣት ህዝባዊ ባህሪውን ጠብቆ የተሟላ ዝግጁነት እንዲኖረው ሙያዊና ቴክኒካዊ ችሎታ በመፍጠር ወደ አሃዳቸው ሄደው ሲያሰለጥኑ ሙያዊ ታማኝነት ስነ ምግባራቸውን እየጠበቁ እንዲሆኑ በማሰብ የተሰጠ ስልጠና ነው።
ከእናንተ የምንፈልገው እናንተን ያህል እንኳ ባይሆን በተቻለ መጠን ወደ እናንተ የሚቀራረብ እንደ እዝ ጥሩ ተኳሽ፣ ጥሩ የተኩስ መሰናዶ የሚያሟላ፣ ጥሩ የአካል ብቃት መሰናዶን የሚያሟላ ተደምሮ ራሱን የሚተማመንና በያዘው መሳሪያ ተማምኖ ጠላትን መምታት እችላለሁ ብሎ የሚተማመን ወታደር መፍጠር ለእናንተ የምንተወው ነው።
አሰልጣኝ ለመሆን የሰለጠኑት እነዚህ ሰራዊቶች በስልጠና ወቅት በቂ ክህሎት መያዛቸውንና ውጤታማ የሚባል ተግባር ማከናወናቸውን አሰልጣኞች ይናገራሉ።
መሳሪያ ላይ ያለው እውቀት በደንብ ጨብጦ እንዲሄድ፣ መሳሪያ አስተካክሎ ለቀጣይ ስልጠና ለቀጣይ ግዳጅ ብቁ ማድረግ፣ የተለመበት ኢላማ በትክክል መምታት እንዳለበትና ሰልጥኖ ሄደበትን ጠቅላላ መሳሪያ እያንዳንዱ ሰራዊት የራሱ መሳሪያ ማስተካከል ትምህርትም አጠቃላይ ተሰጥቶታል።
ስልጠናው ጥሩ ውጤት በማምጣት ነው የተጠናቀቀው። አሰልጣኞቹን አሁን ከአሃዳቸው ሂደው አሰልጣኝ ለመሆን ነው የሰለጠኑት። አሃዳቸው ላይ ሂደው ሰልጥኖ አሰልጣኝ ሆኖ ጥሩ ውጤት አሃዳቸውን ጥሩ ተዋጊ ኃይል ወይ ደግሞ ጥሩ ተኳሽ ኃይል ያፈራሉ ተብሎ ነው የሚታሰበው።
ሰልጣኞቹም ያገኙትን በቂ ክህሎት በመጠቀም በቀጣይ የሚሰጡ ግዳጆችን በብቃት ለመፈጸምና በስራቸው የሚገኙ የሰራዊት አባላትን ለማብቃት እንደሚሰሩ ተናግረዋል።
በጥሩ ጥሩ አሰልጣኞች ነው፣ በልዩ ኃይል ነው ሰለጠን። ከዚሁ ባለው አቅም ያለውን ስልጠና እነሱም አካፍሎናል። እኔም ከዚህ የወሰድኩ ስልጠና በበቂ ሁኔታ ሂጄ ወስጄ ሀደራውን ወስጄ እንደመጣሁት ሂጄ አህዱን ለግዳጅ ሰልጥኖ እንዲያበቃ አደርጋለሁ ብዬ አምናለሁ።
የምስራቅ እዝ መከላከያ በቀጠናው ዘላቂ ሰላምን ለማስፈን ብቁና ክህሎት ያለው ሰራዊት ለማፍራት እየሰራ ይገኛል።
የውጭ ዜና። አራት የዓለም ሀገራት የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን በተለዋጭ አባልነት ተቀላቀሉ። ምክር ቤቱን የተቀላቀሉት አዲስ አባል ሀገራት ምክር ቤቱ ወደፊት በሚያሳልፋቸው ውሳኔዎች ላይ ለውጥ ሊያመጡ እንደሚችሉ እየተነገረ ነው ብለዋል። ሲጂቲኤን።